መስዋዕትነቶች ይከፈላሉ፣ ዋጋ እንከፍላለን። ይህንን እየከፈልን ያለው ዋጋ ግን ለህዝባችን ስንል ነው።
ስማቸውን የሚመዘግቡ ቆይ መዝግቦስ ምን ሊያደርጋቸው? ከዛስ መርዶ ለቤተሰቦቻቸው።
አምስት ሰው ሞተዋል። አምስት ሰው ሞቶ ስምንት ሰው ደግሞ ኃይለኛ ቁስል እንትን ብሎባቸዋል። ሁለተኛው ሌላው ደግሞ የትግራይ ነው። ትግራይ ላይ ኃይለኛ ጦርነት እየተካሄደ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ እያልኩኝ ሁለት ነገር ይዤላችሁ መጥቻለሁ። ሁለቱም ደስ የማይል ዜና ነው። እንግዲህ ምን ታደርጉታላችሁ፣ መስማት አለባችሁ ብዬ ነው ይዤ የመጣሁት። እንግዲህ በሚዲያ ላይ እየተካሄደ ነው፣ ያልሰማችሁም ልትኖሩ ትችላላችሁ። ሁለት ነገር ነው። የመጀመሪያው ኢትዮጵያ ውስጥ ኃይለኛ የ accident ተፈጥሮ ነበረ ማለት ነው። ትላንትና ማታ ላይ ማለት ነው። አምስት ሰው ሞተዋል። አምስት ሰው ሞቶ ስምንት ሰው ደግሞ ኃይለኛ ቁስል እንትን ብሎባቸዋል። ሁለተኛው ሌላው ደግሞ
አሁን ያለው ወደ ውጭ አይወጡ መስመሮች ተዘግተዋል። በጅቡቲም አይሄዱም፣ በሱዳንም አይሄዱም። ይህንን እንደማይወጡ አረጋግጠዋል። ጊዜ እንዳይወስዱ በ7 ወር ከዋሻ ሲወጡ ምን እንደሚመስሉ አይተናል። አንዳንዴ ሞራል ቢኖር እንደዛ ተሆኖ አይወጣም። አንዳንድ የዋሆች እንደዚህ የሆኑት ለዓላማ ጽናት ነው ይሉናል። ከእጃቸው ላይ ያለ የንጹሐን ደምና የዘረፉት ሀብት እንጂ መውጣት ቢችሉ ኑሮ እንደ ልጆቻቸው እንደ ቤተሰቦቻቸው መውጣት በቻሉ ነበር። ያላቸው አማራጭ ነው። ስለዚህ ያላቸው ቀዳዳ ምንድን ነው እያደረጉ ያሉት ነው። ይህንን ጫጫታ በመፍጠር ይኸው እኛ አለን፣ እንደ ድርጅት አለን፣ እየተንቀሳቀስን ነው፣ የዓለም መንግስት ድረስልንና ከነወንጀላችን ከኢትዮጵያ መንግስት ጋር አደራድረን ለማለት የሚደረግ ጥረት እንደሆነ ልንገነዘብ ይገባል እንጂ ጦርነቱ ህዝባዊ እናደርገዋለን፣ ቀጠናዊ እናደርገዋለን የሚለው ተረት ተረት የከሸፈ ጉዳይ ነው። በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፓጋንዳ እየተታለለ ከቆላ ተንቤን ወጥቶ ሰኔ 15፣ ይህንን ቀን አስምሩልኝ፣ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበረ። በተለይም ጄኔራል ምግበ የሚባል እመራዋለሁ የሚልን ጦር ሰብስቦ የሰማዕታት ቀንን እያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ፣ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ጀግናው አየር ኃይላችን ውጤታማ ስራ ሰርቷል። ሲቪል በመልበስማ ጄኔራል መኮንኖች የነበሩ ከዚህ በፊትም ፖለቲካ አመራሮች የነበሩም አሁንም ሲቪል ለብሰው እኮ ነው የሚወጡት። Military ልብስ አላቸው እንዴ? ወታደራዊ ልብስ አላቸው እንዴ? የለም። እንኳን የታችኛው ያንን ወታደራዊ ልብስ ሊያገኝ ይቅርና፣ ስለዚህ ሲንቀሳቀሱ የትግራይ ሰራዊት፣ ሲመቱ የትግራይ civilian የሚሆኑበት እድል የለም።
የትግራይ ነው። ትግራይ ላይ ኃይለኛ ጦርነት እየተካሄደ ነው። በሄሊኮፕተር እና በጄት እየተቀጠቀጠ ነው ትግራይ አሁን ማለት ነው። ይሄ ደግሞ እንትን ያለው የዶክተር ጽዮን ፎቶግራፍ እና እሱ በሚዲያ መታየቱ ነው። እስቲ ሁለቱንም ዘርዘር አድርጌ አሳያችኋለሁ፣ እነግራችኋለሁ ማለት ነው። መጀመሪያ ላይ ስለ አደጋው፣ ስለ አዲስ አበባ ውስጥ ስለተከሰተው እንትን ትንሽ የሆነ ነገር ልበላችሁ። ይሄ ነገር ያው ብዙም ጊዜ ይደጋገማል። በኢትዮጵያ ውስጥ accident፣ የመኪና አደጋ ብዙ ጊዜ ይደርሳል። ይሄ ለሁለት ነገር ነው የሚደርሰው። አንደኛውና ዋነኛው መንስኤ ምንድን ነው? ኢትዮጵያ ውስጥ የሹፍርናን ወረቀት license የምናገኘው በጉቦ ነው። በጉቦ ነው የሚገዙት። 2000፣ 3000፣ 4000 ብር እየከፈሉ አንድም ቀን ሳይሾፍሩ ከባጃጅ ወደ ትልቅ መኪና ሹፍርነት ወይ ደግሞ ከጋሪ ሹፍርነት፣ ጋሪ ፈረስ ጋሪ ማለት ከዛ በቀጥታ ወደ ታክሲ ሹፌርነት ወይ ደግሞ ወደ ትልቅ ሲኖተር መኪናዎች ሹፍርና ይገባሉ። እሱ እንዴት ነው? Training አድርገው ነው፣ ሰልጥነው ነው፣ ተምረው ነው የሚለውን ነገር ካየን አይደለም። አብዛኞቻቸው የኢትዮጵያ ሹፌሮች ምናልባት በውትድርና ውስጥ ተምረው ካልሆነ በስተቀር፣ ውትድርና ውስጥ ከሆነ ያው ስራ ነው ግድ እንደ ጥይት መተኮስ እንደምትማሪው ሹፍርናን ትማሪያለሽ ለ6 ወር ምናምን ማለት ነው። ከዛ በተረፈ ሌላው በከተማ የታክሲ ሹፌሮች እና የአንዳንድ ትላልቅ ተሽከርካሪ ሹፌሮች በጉቦ ነው የሹፍርና ካርዳቸውን የሚያገኙት ማለት ነው። ኢትዮጵያ ያው በጉቦ በዓለም ላይ የታወቀች ሀገር ነች። እንግዲህ ይሄን ተከትሎ ነው አብዛኛውን ጊዜ ብዙውን ጊዜ በኢትዮጵያ ላይ በጣም ትላልቅ accident ኦች እየተከሰቱ የሰው ልጅ አደጋ ላይ እየወረደ ያለው። በጉቦ የሚያወጡት ወረቀት ችሎታው የመሸፈር ችሎታው እንዲኖራቸው አያደርግም። ምክንያቱም ሳይማሩና ፈተናውን ሳያልፉ ነው ያንን ወረቀት የሚያገኙትና በጣም ቀላል የሆነ ፈተናን እንደ ትልቅ ነገር አይተው ገንዘባቸውንም ያወጡበትና ሌላኛው ነገር ደግሞ የሰው ልጅን አደጋ ውስጥ ይጥላሉ። እንደው ይሄን ተመልክቶ ይሄን አስመልክቶ ማለት ነው። ይሄን license የሚሸጡ ሰዎች እንደው አላህን ፈርተው እግዚአብሔርን ፈርተው ሰዎች በፈተና አልፈው እንዲሾፍሩ ቢያደርጉ በዚሁ እጠይቃለሁ። መቼም ያው እኔ በጠየቅ ወይ ደግሞ ሌላው ህዝብ በጠየቀ አይደለም፣ እነሱ ሌብነታቸው መቼም አያቆሙም። ሌላኛው ነገር ደግሞ ምንድን ነው? ከዛ በተረፈ ሹፌሮቹ መኪናን ሲሾፍሩ መኪናው ሞተር እንዳለውና በነዳጅ እንደሚበር ይረሳሉ። እነሱ ከዛ በሞተር እና በነዳጅ መብረሩን ፋንታ ምንድን ነው የሚያስቡት? ራሳቸው እንደሮጡት ነው የሚቆጥሩት። ትልቅነት ይሰማቸዋል፣ ጉራነት ይሰማቸዋል። በደንብ እሱ ራሱ ሮጦ ልክ እንደ ኃይሌ ገብረስላሴ ወይ እንደ ቀነኒሳ በቀለ ወይ እንደ ፋጡማ ሮባ ሮጦ ያመለጠ ደግሞ ያሸነፈ ይመስለውና መኪናውን ከኃይል በላይ ያባርራል። በሚያባረርበት ሰዓት ልክ ራሱ በራሱ እግር የሮጠ ነው የሚመስለው። የሆነ ትልቅነት ይሰማዋል። ይሄ ደግሞ ትልቅነት አይደለም። በሰው እግር እየሮጥክ ነው፣ በሌላ ነገር እግር እየሮጥክ ነው፣ በማሽን እግር እየሮጥክ ነው። አንተ ምንም ጀብዱ ጀግና የሚያስብልህ ነገር እያደረግክ አይደለም። ተጠንቅቃችሁ ብትነዱና ቀስ ብላችሁ ብትሄዱ የፈለጋችሁበት ቦታ ልትደርሱ ትችላላችሁ። ይሄን እንደዚህ አይነት ድርጊቶችን የምታደርጉ ሹፌሮች ብትቆጠቡና እናንተ እንኳን ራሳችሁን ጠልታችሁ የሆነ ሌላ ስሜት ውስጥ ገብታችሁ እንትን ብትሾፍሩ ለተሳፋሪዎች ብታዝኑ እላለሁ። በዚሁ ማለት ነው እጠይቃችኋለሁ። እባካችሁን ተረጋጉ። ስትሾፍሩ ቀስ ብላችሁ ሾፍሩ ለማለት እወዳለሁ። ያው ለዚህ ሁለቱ ነገር ነው የሚከሰተው። አንደኛው መንጃ ፍቃዱን የሚያገኙት በገንዘብ ነው የሚገዙት ማለት ነው። ሁለተኛው ነገር ደግሞ በሰው እግር እየሮጡ ልክ እነሱ ሮጠው ያሸነፉ፣ ሮጠው የቀደሙ፣ ሮጠው ቶሎ የደረሱ ይመስላቸውና ይገፉበታል ማለት ነው። ከእንደዚህ አይነት ድርጊቶች ብትቆጠቡ ደስ ይለኛል። ያው በዚሁ ምክሬ ነው። ያልሰማችሁ ደግሞ እንድትሰሙ share እያደረጋችሁ አድርሱ ማለት ነው። ሌላኛው ነገር ደግሞ አደጋው አሁን ትግራይ ላይ እየተካሄደ ያለው ነገር ነው። ይሄ በጣም ኃይለኛው የሆነ ነገር ነው። በትግራይና በኢትዮጵያ አሁን በትግራይና በፌዴራሉ መንግስት ውስጥ ላይ ውስጥ መሀል ግብግብ እንትን ብሏል። በተለይ ይሄ ግብግብ አሁን ደግሞ እየባሰ ያለው ዶክተር ጽዮን ባለፈው በሚዲያ ወጥቶ የሆነ እንትን ተናግሮ ነበረና ከዛ በኋላ በፊት የኢትዮጵያ መከላከያ ዶክተር ጽዮን ወይ ሞቷል ወይ ደግሞ ከሀገር ወጥቷል በሚለው ነበረ ያመነውና አሁን ለካ እሱ በማህበራዊ ሚዲያ ወጥቶ ሲታይ ለካ አለ እንደ የሚለው እንደገና ሌላ ጦርነትን ኃይለኛውን ጦርነት በትግራይ ላይ እንዲደረግ እያደረገ ነው። ይሄንን አሁን ትላልቅ ባለስልጣኖች ከኢትዮጵያም ያሉት ከትግራይ በኩል ያሉትም ለምን የምስኪኑን ህዝብ ህይወት በማይሆን ለአደጋ ያጋልጣሉ? ይሄ መሆን የሌለበት ነገር ነው። እነሱ ለፖለቲካቸው ነው፣ ለስልጣን ጣዕማቸው ነው፣ ስልጣን ላይ ለመቆየት ወይ ደግሞ ስልጣን ላይ ለመመለስ ነው ይሄንን የሚያደርጉት። ግን በዚህ መሀል ደግሞ ምስኪኑ ህዝብ እየተጎዳ ነው። በጣም ምስኪኑ የዋሃው ህዝብ፣ በልቶ ያልጠገበው ህዝብ እየተጎዳ ነው። ይሄ እስከ መቼ ነው የሚቀጥለው? ከዚህ በፊት በትግራይ ላይ በተደረገው ጦርነት ማለት ነው ኬሚካል ሁሉ በከተማ ውስጥ ረጭተዋል። ኬሚካል ሰው ከዚህ በኋላ እንኳን ሰላማዊ ኑሮ እንዳይኖር፣ ያ ትንፋሽ የዋጠው ሰው የሚወልደው የምትወለደው ህፃን እንኳን ጤነኛ ሆና እንዳትወለድ፣ ልክ ጃፓን ላይ ከዚህ በፊት በሁለተኛው ዓለም ጦርነት ጊዜ ጃፓን ላይ ኒኩሌር ቦምብ እንትን ብለው ነበረ። እስከ ዛሬ ጃፓን እዛ አካባቢ የሚወለደው ሰው ራሱ ጤነኛ አይደለም። ስለዚህ ትግራይ ላይ እንደዛ ነው የነበረ የተደረገው፣ የዘር ማበላሻት ድርጊት ነበረ የተፈጸመው እና ይሄ ጥሩ አይደለም። ማን ነው ማንን የሚያሸንፈው? ልንሸናነፍ አንችልም። ይልቁኑ ተነጋግረው በጠረጴዛ ዙሪያ ተነጋግረው የትግራይ ባለስልጣኖችም ከመንግስት ጋር ተነጋግረው መንግስት የሚያነጋግራቸው ከሆነ ለህዝቦች ሰላም ቢፈጠር ብዬ አምናለሁ። ይሄ የኔ ሀሳብ ነውና አሁን ትግራዮችም ደግሞ በጣም ጉልበታቸውን እያሳዩ ነው፣ ወታደሮቹ ማለት ነው። መዓት የመከላከያ ሰራዊት እንትን ብለዋል፣ ማርከዋል ማለት ነው። መንግስቱም ደግሞ የፌዴራል መንግስቱ ይሄ ወታደሩ ሲማረክበት ጭራሽ እየባሰበት ነው እንትን እያለ ያለው። አሁን በሄሊኮፕተር ነው እየደበደቡ ያሉት። እነሱ ደግሞ ተደብቆ ያሉት ጫካ ውስጥ ነው፣ ተራራ ውስጥ ነው፣ ገደል ውስጥ ነው። ከተማውን መምታትና ገጠር አንዳንድ የገጠር ቦታዎችን በሄሊኮፕተር መደብደብ አስፈላጊ ነው? እኔ እንደኔ አስፈላጊ ሆኖ አይታየኝም። ምክንያቱም በዛ መሀል በጣም ህጻናቶች፣ ምስኪን ህጻናቶች እና እናቶች እየተጎዱ ነውና ከእንደዚህ አይነት ድርጊት እንደው Human Right በዚህ ገብቶ ብዙ ጊዜ እንትን እያለ ነበረ፣ እያየ ነው። ግን ማንም ይሰማ የለም። የኢትዮጵያ መንግስትም እየሰማ አይደለም፣ የትግራይ ባለስልጣኖችም እየሰሙት አይደለም። እና እንደምንም ብሎ ህዝቡ ተስማምቶ ይሄን ነገር ቢያቆም እላለው ማለት ነው። ሰላም ለሀገራችን ይሁን። ይሄ ምንም አስደሳች ዜና አይደለም። በጣም የሚቀፍና የሚደብር ዜና ነው። ሁሌም ሰው ሞተ፣ ሁሌም ሰው ተገደለ፣ ሁሌም እንደዚህ እንደዚህ ምናምን የሚል ዜና እያመጣን ያው እርስ በራሳችን ጆሮአችንን እያደነቆርን ነው። ግን አገራችንን በሰላም ያርጋት። ሙቤ 430 ነኝ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።